ግንባር ገብቷል። ለአማራ ሚዲያ ኮርፖሬሽን አብርሃም አዳሙ ነኝ ከወሎ ግንባርም።
በወገራ ወረዳ አምስት ወንድማማቾች የአሸባሪውን የትግራይ ወራሪ ኃይል መቃብር ለማፋጠን ወደ ግንባር ዘምተዋል።
ዘማች ወንድማማቾቹ ይህንን ወራሪ ኃይል ሳንደመስስ አንመለስም ሲሉ ቃል ገብተዋል። ካሳው መንጌ ዝርዝር አድርሶናል፣ እንደሚከተለው ይቀርባል።
የአማራው ጀግና የአማራው ወንድ በነጭ ጥቂት ቢለው ደረቱን አልተመለሰም አልዞረም ፊቱን። በነጭ ጥቂት ቢለው ደረቱን አልከሰከሰው አንጀት ጉበቱን በራተ።
በየጊዜውና በየዘመናቱ ኢትዮጵያን ለማፍረስ ለሚመጡ ጠላቶች ኢትዮጵያውያን ተበግረው አያውቁም። አሸባሪው የትግራይ ወራሪ ኃይል ኢትዮጵያን ለማፍረስና አማራንም እንደ ሕዝብ ለማጥፋት ወረራ በመፈጸም በርካታ ሰብአዊና ቁሳዊ ጉዳቶችን እያደረሰ ይገኛል። ምንም እንኳ ወራሪው ኃይል ጉዳቶችን እያደረሰ ቢሆንም የአማራ ሕዝብ በአንድነት በመነሳት መቃብራቸውን ለማፋጠን ወደ ግንባር እየተመመ ነው። በማዕከላዊ ጎንደር ዞን ወገራ ወረዳ በተገኘንበት ወቅት ከአንድ ቤት አምስት ወንድማማቾች አሸባሪውና ወራሪውን ቡድን ካልቀበርን መኖር አንችልም በማለት ወደ ግንባር ሊዘምቱ ሲሸኙ አገኘናቸው። አሸባሪውን ቡድን ዛሬ ብቻ ሳይሆን በወልቃይት ጠገዴና በጭና በተደረገው ጦርነት በመሳተፍ አሸባሪውን ያን አካባቢ ዳግም እንዳይመለከተው ማድረጋቸውን ነግረውናል።
ይህን ወራሪ ኃይል ጁንታ በቃ ከአሁን በፊትም እጄ ስለታገልኩት አውቀዋለሁ፣ ስልቱንም ለምጄዋለሁ። መጣው ቆስዬ መጣው ቆስዬ ከመጣው በኋላም እዚህ አገግም ተብዬ ብቀመጥም እሄዳለሁ። ወንድሞችም አሉ። ክተት በተባለው መሰረት መክተት አለብን ወንድሞቼ ኑ ብዬ በዛሬው ዕለት ከወረዳ አመራሩ ጋር ሄጄ ወንድሞቼን ይዤ ሰብስቤ ያጎቴን ልጆች ወደ 11 ራሴ ነው የመጣው። አሁን
የእኛን ህዝብ ነገ ልጆቻችን የአራት ልጆች አባት ነኝ። ከወልቃይት ጠገዴ 18 ዓመት ተቀምጬ አፈናቅሎ ቤቴን ንብረቴን ወሮ ቢያስቀረውም ልጆቹን ባዳቸውን አምጥቼ ከእናት ከአባቴ ጋር አስጠግቼ በጀሌ ገብቼ እችን መሳሪያ ከነሱ ነው የቀማሁት። እችን መሳሪያ ማንም አልሰጠኝም። መዝገቡ ራሱ እዚህ ወረዳ ላይ የለም። ከነሱ ነው ቀምቼ አመጣሁት። ከዛ በመምጣት ግን ጁንታውን የዛን ጊዜ ፋኖ እየመራ ልዩ ኃይል እየተከተለ ስለነበረ ፋኖም ስለነበረ ወልቃይት ጠገዴን በባናትና በወልቃይት በረሃ ላይ እያባረርነ ቶሎ ብለን ስፍራውን አስይዘነዋል።
አሁንም የክተት ጥሪውን ተቀብለው ልጆቻችንና ቤተሰቦቻችን ሳይሉ ሁሉንም በመተው ወደ ግንባር በመዝመት የአሸባሪውን የትግራይ ኃይል ከገባበት ገብቶ ዳግም ስጋት በማይሆንበት ደረጃ ለመቅበር ዝግጁ መሆናቸውን የወገራ ወረዳ ዘማች ወንድማማቾች ገልጸዋል።
ምንም ችግር የለውም። አንፈራም፣ አንጠራጠርም። ራበን ጠማን ደከመን ሰለቸን አንልም። በቃ ተመትቻለሁ፣ እጄ ሰሏል። ቢሰልም ቢሆን ደፋ ስትል ድረስ ወደፊት ነው እንጂ ወደኋላ አልልም። የመጨረሻ ጊዜ በቃ አንድ ነገር ካለየ ጁንታው ካልተደመሰሰ ሚፈራም የለ፣ አንፈራም። ፈርተን አናውቅም። ኢትዮጵያ ፈርታ አታውቅም።
ዛሬም እኛ ለጁንታው ወደኋላ አንመለስም። ሁለት ጊዜ ቀርቶ ህይወቴን እስከ መስዋዕት ድረስ ስለምደርስ እኔ እንትን ብልም ልጄን ስለሚያርደው ልጄ በካራም ይሁን በመቆፈሪያ አይለቀውም፣ አንለቀውም። አባትነታችን ከሚታረዱ፣ ደካማዎች ከሚታረዱ፣ መሎክሴዎች ከሚታረዱ፣ ዋልድባን ካፈረሱት አሁን ሂደን እኮ በነሐሴ 4 እስከ 5 ነበርኩ እኔ 47 ጠመንጃ ነው የቀማ ነው እኛ በወልቃይት በረሃ ላይ ማለት ነው። ቅድሚያ ነው የገባሁት። ስንገባ በሞጉዕ በረሃ ላይ ስንንቀሳቀስ ደም ደፈጫ እያበላ ነው። አቅም የላቸውም። የእነሱ ፖለቲካ ውሸት ነው ውጊያቸው፣ እናውቃቸዋለን።
የወገራ ጀግና ለጠላት አይበገርም ያሉት ዘማቾቹ እንደ ወልቃይት ጠገዴና እንደ ጭና ድል አሸባሪውን ቡድን አይቀጡ ቅጣት ለመቅጣት እንደማይበገሩ በቁጡ አንደበታቸው ገልጸዋል።
የወገራ ጦር አመድ ነው ያደረገው። ከዛ በኋላ በጭና መጣ። እኛ በዋልድባ ነበርን ያኔ ማለት ነው። በዋልድባ ገብተን ነበር። በዋልድባ ልቀመሰው ሲል በዚህ ነው የመጣው። በዚህ መጣ። በጭና ደግሞ ፈርሰን ስንመጣ በዚህም የወገራ ሰው ድል ነው ያደረገው። አሁንም እንደ ጭና ደፈጫ ነው የምናበላው እኛ ወደኋላ አንበገርም።
እኛም ከወንድሞቻችን ጋር ሂደን ይህን አሸባሪ ጁንታ እስከ መጨረሻው ድረስ ከልኩ እናደርሳለን።
አሸባሪውን ቡድን ሁሉም ማህበረሰብ በተባበረ ክንድ በመደምሰስ ህልውናውን ሊያረጋግጥ እንደሚገባም ዘማች ወንድማማቾች ተናግረዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ካሰው መንጌ ከወገራ አምባ ጊዮርጊስ።
ዘራፍ ጎንደሬ ዘራፍ አማራ የሚጋፈጠው በሮ እንዳሞራ ገመገመ እንደ ዳመና አዘሬ ዘሬ እንደ ዳመና ቆርጦ ተነስቷል ዘንድሮ አማራ።
ሀገር ሳትኖረን ሀብት ክብርና ዝና ሊኖረን አይችልም ሲሉ የመንግስትን የክተት ጥሪ ተቀብለው ወደ ጦር ግንባር የዘመቱ የፋኖ አባላት ተናገሩ። የምዕራብ ጎጃም ዞን ነዋሪዎች የመንግስትን የክተት ጥሪ ተቀብለው በተለያዩ የጸጥታ አደረጃጀቶች በመግባት ወደ ግንባር እየዘመቱ ነው። ዘመኑ ይርጋ።
ሀገሬን ጭራ አይደፍራትም ጠላት።
የአሸባሪውን የትግራይ ወራሪ ኃይል ሀገር የማፍረስ ተልዕኮ ለማክሸፍ በሚደረገው የህልውና ዘመቻ የመንግስትን የክተት ጥሪ በመቀበል በርካቶች ታሪክ የሚዘክረው ጀብድ በመፈጸም ላይ ናቸው። ጦርነቱ የህልውና ነውና በርካቶች ያላቸውን ነገር ሁሉ ትተው ለነጻነታቸው ሲሉ በመከላከያ፣ በልዩ ኃይል፣ በፋኖ እንዲሁም በሚሊሻ የጸጥታ መዋቅሮች በመደራጀት ወደ ግንባር በመትመም ላይ ናቸው። በፍኖተ ሰላም ከተማ የኮሌጅ ባለቤት የሆኑት አቶ በላይነህ ጌቴም የመንግስትን የክተት ጥሪ በመቀበል በፋኖ አደረጃጀት ሰልጥነው ወደ ግንባር ለመዝመት ቆርጠው ተነስተዋል። ጠላት ቤታችን ድረስ በመምጣት እስኪያጠፋን መጠበቅ የለብንም ያሉት አቶ በላይነህ በተለይም ወጣቱ ለነጻነቱና ለክብሩ ሲል ግንባር በመዝመት ወራሪውን ኃይል ከምድረ ገጽ ሊያጠፋ ይገባል ብለዋል።
ቤተ ክርስቲያን ሲዘጋ፣ እህት ወንድሞቻችን ሲደፈሩ፣ ሲፈናቀሉ፣ ሲገደሉ ሳይ ኮሌጁንም በመተው ሁሉ ነገር ሀብት ንብረት ይቅርብኝ በማለት ለመዝመት ካሁን በፊት በፋኖ አደረጃጀት ጎቻ ላይ በሚሰጠው ስልጠና ለ2 ወር ያህል ስልጠና ካካሄድኩ በኋላ አሁን ላይ ግን በተሰጠን መንግስት ባደረገው ጥሪ አማካኝነት ይህንን ግዳጅ ለመቀላቀል በሙሉ ፈቃደኝነት ተዘጋጅቼ መጥቻለሁ። እኛ ቁጭ ብለን በዚህ አግባብ የመንግስት ችግር ነው፣ በዚህ አግባብ እንዲህ ቢያደርግ ኑሮ፣ በዚህ አግባብ እንዲህ ቢያደርግ፣ ፋኖ እንዲህ ቢያደርግ፣ መንግስት እንዲህ ቢያደርግ፣ ሚኒሻ እንዲህ ቢያደርግ፣ መከላከያው እንዲህ ቢያደርግ እያልን ከመተቸት ያለፈ ወጠን አልተዋጋንም። የሚቀሩ ወንድሞቻችንም ቢሆን በየትኛውም መስፈርት ቢመጣ አሁንም ቢሆን ግንባራቸውን ለጥይት ሰጠው አማራን ቀጣይ ኢትዮጵያን ህልውናዋን ማስጠበቅ አለባቸው።
በሰለጠንኩበት ሙያ ለመስራት ሀገር ሰላም መሆን አለባት የሚለው በፍኖተ ሰላም ጠቅላላ ሆስፒታል የቢኤስሲ ነርስ ባለሙያ አባይ አለሙ ወራሪ ኃይሉ በስልጣን ዘመኑ በአማራ ሕዝብ ላይ ብዙ ግፎችን መፈጸሙን አስታውሶ ለዳግም ባርነት ሁላችንም እጅ ልንሰጥ አይገባም ነው ያለውም። በግንባር ጠላትን ከመፋለም ጎን ለጎን ከሕክምና ተቋማት ባሰባሰበው ግብዓት ተጠቅሞ በሙያው ለማገልገል ዝግጁ መሆኑንም ተናግሯል።
አማራን ከምድረ ገጽ ለማጥፋት ያልፈነቀለው ድንጋይ የለም። ህወሓት ከውጭ ኃይሎች ጋር ሆኖ አሁንም አማራን ለማጥፋት ሌት ተቀን ኢትዮጵያን ሲኦል ድረስ ገብቻ አጠፋለሁ እንዳለው ይህ ነገር ያው አንገፍግፎናል። ስንታገልም ነበር ማለት ነው። ህወሓት እዚህ ሆኖም በተለያየ መንገድ ስንታገል ነበር። ይህ ትግል ደግሞ እኔ የምፈልገው ትግል ሆኖ ስላገኘሁት ስራዬንም የወለደች አራስ ሚስቴንም ትቼ ነው ወደዚህ ትግል የተቀላቀልኩት ማለት ነው። ከዛ በተጨማሪ የፍኖተ ሰላም ጠቅላላ ሆስፒታል ያው በጠየቅነው መሰረት አንዳንድ የሕክምና ማቴሪያሎችን ሰጥቶናል። ስልጠና ላይ ስንጠቀምባቸው የነበሩን እነሱንም ጨምሬ ነው አሁን ይዤ ወደ ግንባር የምሄደው ማለት ነው።
አሸባሪው የትግራይ ወራሪ ኃይል በወረራ በያዛቸው አካባቢዎች በንጹሐን ላይ የፈጸማቸው ዘግናኝ ግፎች ወደ ትግሉ እንዲቀላቀል እንዳደረገው የተናገረው ደግሞ በፍኖተ ሰላም ከተማ ነዋሪ የሆነው የዳሞት ከነማ እግር ኳስ ቡድን ተጫዋች ተስፋውን ታደለ ነው። ንጹሐን በግፍ እየተጨፈጨፉ ሀብት እየወደመ እያየሁ ለእኔ እግር ኳስ መጫወት ከቶንም አልተቻለኝም ያለው ተስፋውን በተባበረ ክንድ ጠላታችን በመደምሰስ ሁላችንም በአጭር ጊዜ ወደ ቀደመ ሰላማዊ ኑሯችን መመለስ እንችላለን ብለዋል።
ደሴ ላይ እነዚህ ማይካድራ የተለያዩ ቦታዎች ላይ ያደረገውን ነገር በሚዲያ ቀርበው በአማራ ሚዲያ ላይ ቀርበው ማያቸው ህጻናትና እናቶች በጣም ያሳዝኑኛል። ይሄን ደግሞ ሁሌ እንትን ስልበት የነበረው ነው እና ያ ነገር ውስጤን ተሰበረ። ለምን የኔ ቤተሰብስ ከነዛ በምን ይለያል? እኔስ ለምንድን ነው ሄጄ ማላስቆም? ያን ነገር ለምንድን ነው የምችለውን ነገር አድርጌ ለምን አልመጣም ብዬ ያ ነው ያነሳሳኝ። እስከ መጨረሻው ድረስ ያለውን ነገር ጨርሰን ነው መምጣት ያለብን። በቃ ሰላማዊ ህዝብ ወደ ልማታችን ቶሎ መመለስ አለብን።
ጠላትን ለመቅበር ቆርጠው የተነሱት እነዚህ የፋኖ ዘማቾች ማህበረሰቡ የአሸባሪውን ተልዕኮ የሚፈጽሙ ሰርጎ ገቦችን በንቃት ሊከታተል እንደሚገባም አስገንዝበዋል። ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ ዘመኑ ይርጋ፣ ፍኖተ ሰላም።
አሸባሪውን የትግራይ ወራሪ ኃይል ግብዓተ መሬት ለማፋጠን መንግስት ያስተላለፈውን የክተት ጥሪ ተቀብለው ለመዝመት ዝግጁ መሆናቸውን የጎንደር ከተማ አስተዳደር የመንግስት ሰራተኞች ተናገሩ።
የመንግስት ሰራተኞቹ የፌዴራልና የክልል መንግስታት ለህልውና ዘመቻው የሚያስፈልጉ ግብዓቶችን አጠናክረው እንዲያቀርቡ አሳስበዋል። አዲስ አለማየሁ በጉዳዩ ላይ ዝርዝር አለው።